አሁን አንቺ የምትናገሪያቸው ልጆች በጣም በብዙ የእድሜ gap ነው የምትበልጫቸው። እነዚህን የሆነ ስትናገሪ ህጻናቶች ናቸው እኮ። እኔ እንጃ ረጅም ከፍተኛ ቢኖር 20፣ 21፣ 22 ድንገት ካለ አብዛኛዎቹ teenager ናቸው። አያምርብሽም። እነዚህ ስትናገሪ ራሱ ከአንቺ እድሜ ጋር አይሄድም። እናት ልጆቿን ስትናገር ነው የሚመስለው። እናት ልጆቿን ደግሞ መናገር ያለባት በጓዳ ነው እንጂ አደባባይ ለሰው አታሰጭም። እነሱን የሚከታተሉ ሰዎች እነሱን እንዲጠሏቸው የሆነ የማይሆን ነገር በሰው አይምሮ ስለመክተት ፈልገሽ እንጂ እነሱን ለመምከር ፈልገሽ እንዳልሆነ 100% እርግጠኛ ነኝ።
ግን ቻሉኝ። ከሁሉም ተጣልቼ ነው መሄድ የምፈልገው። ከሁሉም የሆነ ገጠር ውስጥ ልገባ ነው።
ይሄው ራሷ እኮ እየተናገረች ነው። እኔ የምትናገረው ራሱ የምታውቅ አይመስለኝም። በቃ ከሁሉም ጋር ተጣልቼ ነው። አይ ለመጣላት ነው፣ ከልጆቹ ጋር ፍቅር ለመመስረት ወይም ከልጆቹ ጋር ሰላም ለማድረግ ወይ ከልጆቹ ጋር ፍቅር ለመመስረት የሆነ አሪፍ የሆነ ግንኙነት ለመፍጠር ሳይሆን በቃ አጥፍቼ ጠፋለሁ የሚል የሆነ የአሸባሪ ወሬ ይዛ የመጣችው። አሁን ይሄ ምን ማለት እንደዚህ አይነት ክፋት ግን ሰው ሀይሚ ስትመጣ እኛ ጋር እንዲህ ነበረች፣ አሁን ደሟ ተመጦ ምናምን ነገር እንዴ! ቆይ ኢትዮጵያ ውስጥ ሰው መክሳት አይችልም? ልክ እንደኔና እንዳንቺ የሆነ ድንቡሽቡሽ ማለት አለበት እንዴ ሰው? ምን ማለት ነው ይሄ? ያቺ ልጅ ምንድን ነው የሚሰማት? አስቡት እንግዲህ እናንተ ቤት ያደገን ሰው በዚህ ልክ ስትናገሩት ማለት ነው። ቅዠት የሚያስቸግርሽ የሆነ እንደዚህ ጭንቀት ውስጥ ካለሽ የምሬን ነው ምልሽ ችግሩ ካንቺ ነው። ስለዚህ የተወሰነ ጊዜ ከ social media ው ራቅ በይና በእምነትሽ ሱባኤ ነገር ገብተሽ ከእግዚአብሔር ጋር ጊዜን አሳልፈሽ የሆነ ራስሽን እስኪ አድሽውና ከዛ በአዲስ ማንነት ነይ። እርሻቸው እነዚህ ልጆች በቃ አትመጣጠኑም፣ አትገናኙም። በእድሜም በህይወትም በምንም አትገናኙም። ገና ህጻናቶች ነው። አሁን አንቺ እየተናገርሻቸው ያሉ ልጆች ወንዶቹም ሴቶቹም ህጻናቶች ናቸው። ስለዚህ ማንም ሰው አንቺ በተናገርሽው በመለስሽለት መንገድ ነው የሚመልስልሽ። እኔም ብሆን የምመልስልሽ አሁን አንቺ ባለሽበት mood ነው። በቃ ትክክል እንዳልሆንሽ ልነግርሽ የምፈልገው በቃ ትክክል ያልሆንሽውን ነገር እያንቋሸሽኩ እነግርሻለሁ። አንቺን ሳይሆን ተግባርሽን ማለት ነው። ለሰው ለዛውም አደባባይ መጥተሽ ደምሽ ደሟ ተመጦ እንደዚህ ሆና ምናምን ነገር እና እንደዚህ አይነት ንግግር ሀይሚን ከመውደድ ለሀይሚ ካለሽ ፍቅር የተነሳ ነው ብለን እንቀበለው እንዴ? ምን ማለት ነው ይሄ? ደሟ ተመጦ ምናምን ልጅቷ ደሜ ተመጠጣለች። እሷ እየኖረችበት እየሄደችበት ያለው life ከተመቻት ምን ቤት ነን እኛ? በዚህ ልክ YouTuber ኦች ላይ እንድትወርጂና በዚህ ልክ YouTuber ኦችን እንድትጠምጂ ያደረገሽ፣ በዚህ ልክ መተሽ ሀይሚን ለማሸማቀቅና አንገት ለማስደፋት ያደረገሽ ነገር ምን እንደሆነ ባናቅም ከንግግሮችሽ ግን የተረዳነው ነገር አንዱ በቃ እንደተበለጥሽ አምነሻል። አንቺ YouTube የከፈትሽላቸው YouTube ሲጀምሩ ከጎናቸው የቆምሽላቸው ሰዎች ዛሬ ላይ በጣም በብዙ ርቀት ጥለውሽ በልጠውሽ ሄደዋል። በቃ ሰው እድሜውን መምሰል አለበት። ዛሬ ላይ መተሽ የምትናገሪያቸው ልጆች አንቺ በብዙ አመት በእድሜ ትበልጫቸዋለሽ። የምትሰሪው ስራ አንቺ የተንቢ የምትባልን ሴት አይመጥንም። ይሄ ሀይሚን ብትሆን የብዙ ታናሽ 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 ጩጬ ልጅ ናት። መናገርና መምከር ያለብሽን ነገር ካለ፣ ለህይወቷ የሚያሰጋ ነገር ካለ በውስጥ ሄደሽ በአካል ዘመዳቸው እንደሆንሽ አብረሽ እናንተ ቤት እንደበላች እንደጠጣች እንዳደገች መናገር ፈልገሽ ተናግረሻል አይደለ? በቃ መወለድ ቋንቋ ነው፣ እህታችን ናት ምናምን ብለሻል። በአንድ በኩል እህቴ ናት፣ በአንድ በኩል እንደዚህ ናት አይባልም። ማንም ሰው እርግጠኛ ሆኜ የሃይሚን እህትነት ብታምኝበት ኖሮ እንደዚህ አደባባይ እንደዚህ ወጥተሽ ልጅቷን ለማዋረድ አትሞክሪም ነበረ። የምር የስጋ እህትሽ ብትሆን እንደዚህ አታደርጊም። በቃ ምንሽም ስላልሆነች ነው። በንግግሮች ውስጥ የተረዳሁት እኔ ምንሽም አንድም ቦታ ላይ እንደሌለሽ ነው የተረዳሁት። ይሄ ደግሞ ትክክል አይደለም።
ነበር በቃ እይታዋና እቺ ልጅ ምን የሰው አይን በልቷት ነው? ምን ቡዳ በልቷት ነው? ማን ነው እንዲህ እንትን ያላት ብዬ በቃ ተገርሜ ነበር። እና ስለ እኔ ቪዲዮ ሰርታ ማለት ነው አሪፍ ሄዶላታልና በዚህ አጋጣሚ እንኳን ደስ አለሽ። የምሬ ነው የምልሽ፣ እኔ ከልቤ ነው የምወድሽ። በጣም ለፋተኛ ነሽ፣ ጎበዝ ሴት ነሽ፣ ታታሪ ነሽ ምናምን። በጥቂቱ ያው አንድም ቀን ቢሆን ሁለት ሶስት ቀንም ቢሆን አውቅሻለሁ እና ታውቂኛለሽ በከፊሉ። እንኳን ደስ አለሽ። YouTuber ኦች ተሰብሰቡ፣ እኔ የገቢ ምንጫችሁ መጥቻለሁኝ። ቲክቶክ እንኳን ምንም የላቸውም።
ይህን ቪዲዮ ስሰማው ከዚህ 4 ደቂቃ አካባቢ ላይ ከገረሙኝ ነገሩ ሀሳቦች አንዱ ይሄ ነው። እሷ YouTuber ኦችን እየሰበሰበች እንደዚህ ስትሰድባቸው ስታገረጣቸው ምን እየሆኑላት ነው? ለነሱ ገቢ እየገባ። እነዚህ YouTuber ኦች ባይኖሩ እሷ ስለማን ነው የምታወራው? ስለማን ትናገር ነበረ? እዚህ YouTube ላይ ወጥታ እንደዚህ የወረደ ስራ እንድትሰራ ያደረጋት መቼም ለጽድቅ አይደለም፣ ገንዘብ ፍለጋ ነው። ለጽድቅ የሚሰራ ሰውማ በአካል ሄዶ ሰዎቹን ይመክራል፣ ይነግራቸዋል። አልሰማ ካሉ ህይወታችን ስላልሆኑ አይመለከተንም፣ በቃ እንተዋለን። ካስጨነቀን የልጆቹ መጨረሻ እንደዚህ ይሆናል ምናምን ብለን ካስጨነቀን አዎ ሄደን እነግራቸዋለን። ካልሰሙን በቃ አልሰሙንም ነው። እውነት እንደው ከልቡ አስጨንቋት የጽድቅ ስራ ልስራ ብላ አስባ ከሆነ በአካል ሄዳ ትነግራቸዋለች። YouTube ላይ መተሽ የሰው ስም እንዲህ በአደባባይ እየጠራሽ ልጆቹን እየሰደብሻቸው አንዷን አንዴ ሌባ ስትይ ከዛ ሌባ አይደለችም ስትይ ያለ ስም ስም ለሰው እየሰጠሽ እያየንሽ እየሸቀልሽ ነው። አንቺ already በቃ የአንቺ ጊዜ አሁን አልፏል። በሆነ አይነት በሆነ እናታዊ content ብትመጪ ምናምን አዎ የሆነ አይነት ነገር ይዘሽ መተሽ የሆነ ካለፍኩበት ህይወት እኔ አሁን ትልቅ ሰው ነኝ ምናምን የሚሉ አይነት ቪዲዮዎችን ብትሰሪ ያው ይሰሙሻል፣ ችግር የለውም። ምክንያቱም ብዙ ተከታይ ስላለሽ ስለሚያውቁሽ። ግን አንቺ ራስሽ ቪዲዮሽን ማንም እያየልሽ ስላልሆነ ልጆቹ እየሄዱበት ያለው ፍጥነት አንቺ የመጣሽበትን እጥፍ ስለሆነ አንቺ ዩቲዩብ ላይ ከቆየሽበት ይልቅ እነሱ የመጡበት አጭር ጊዜ አንቺ ነሽ እጃቸውን ይዘሽ ዩቲዩብ ያሳየሻቸው አብዛኞቹን እንደሰማነው ከሆነ። ግን በቃ ሁል ጊዜ እኔን ምሰሉ እንደ እኔ ወደኋላ ቅሩ የሚባል ነገር የለም። ስለዚህ እነዚህ ልጆች ደግሞ ከአንቺ በበለጠ ፈጣን ናቸው። እነዚህ ልጆች ገና ልጆች ናቸው፣ ግን የሚገርመው ከአንቺ በላይ በጣም እጥፍ ናቸው። Audience ኡ ምን እንደሚፈልግ ምን መስራት እንዳለባቸው። መቼም ዩቲዩብ ላይ ሰው የሚመጣው በቃ ቪዲዮ ሰርቶ ገንዘብ make እንዲያደርግ ነው። 200ም 300 1 ሚሊዮን ቢታይላቸው ለምነው አይደለም። ቪዲዮ ጫኑ፣ ሰው በገዛ ስልኩ በገዛ ዋይፋይ የገዛ ጊዜውን ተጠቅሞ ነው እነዛ ልጆች ዩቲዩባቸውን ከፍቶ የሚያያቸው፣ መቶ ምናምን ሺህ ሰው የሚከተላቸው። ማንንም አስገድደው አይደለም፣ የማንንም እጅ ጠምዝዘው አይደለም። ወደንና ፈቅደን ነው ያየናቸው። አንቺንም ሰው ወዶና ፈቅዶ ነው እያየሽ ያለው። ስለዚህ አንቺ ብቻ ሳትሆኚ አንቺ እንዳሰብሽ የገቢ ምንጫችሁ መጥቻለሁ ምናምን ምናምን፣ ኧረ ሌሎቹም ዩቱበሮች የገቢ ምንጭ ናቸው ለማንኛውም ሰው፣ ለአንቺም የገቢ ምንጮችሽ ናቸው። እግዚአብሔርን አመስግኝ። እንደውም እንደዚህ ልጆችን አግኝቼ ስላወራውባቸው ገንዘብ ስላገኘውባቸው እግዚአብሔር ይመስገን። እንደውም በወሩ መጨረሻ ላይ ዩቱብ ገንዘቡን ሲከፍልሽ ጥሪያቸውና ኑ እኔ ቤት በእናንተ ሸቅያለሁ፣ ሰድቢያችሁ አዋርጃችሁ ዩቱብ ገንዘብ ከፍሎኛልና ኑ ልጋብዛችሁ፣ ብቻዬንማ አልበላም በያቸው። በቃ እንደዚህ ነው ያምርብሽ። እንዴ የገቢ ምንጫችሁ መጥቻለሁ። ኧረ ተይ ተይ እንጂ ተይ። እስኪ በአንቺ ሁለት ሶስት ሰው ድንገት ሁለት ሰው ቢበዛ ሶስት ሰው ልጠሪ ይቻለሽ አንቺን ቪዲዮ አድርጎ እንደውም ዛሬ እኔ አራተኛ ልሆን ነው። እስኪ ስማቸውን የጠራሻቸው ሰዎች እንዳለ YouTuber የተባለ አሁን ትላልቅ YouTuber የተባሉት ስማቸውን የጠራሻቸው እንዳለ በአንቺ ቪዲዮ የሸቀሉበትን አንድ ቪዲዮ አምጪ። አንቺን ሰድቦሽ አንቺን አዋርዶሽ የሸቀሉበትን አንድ ቪዲዮ አምጪልን። የምትናገሪያቸው ንግግሮች አንድም መረጃ የላቸውም።
ጥሩ አይደለም። ስለዚህ ሴቶቻችን እባካችሁ እባካችሁ social media ላይ የመጣችሁ የሚዲያ ሰው ስለሆነ ብቻ ይሄ የፈረደበት እንትን ይዛ ጥሩ አይደለም። ዝም ብላችሁ አትንበርከኩ። ዝም ብላችሁ ዝቅ አትበሉ። በቃ መስራት ካለብሽ አንቺ ራስሽ ሰርተሽ ከዛ ሰው የበለጠ YouTuber ታሪከኛ፣ ጎበዝ፣ ታታሪ YouTuber መሆን ትችያለሽ። ግዴታ
የምር ለእነዚህ ሴቶች አዝነሽላቸው ነው። አንድ ብዙ ጊዜ ደጋግሜ የምናገረው ቃል አለ። አበሻ ሰውን ሲመክር መካሪ ለመምሰል ሲጥር ምን አይነት ቃላቶችን ይጠቀማል? የሚያቀኑ ግን በውስጣቸው ያንን ሰው የሚያደቁ ያንን ሰው የሚያሸማቅቁ ቃላቶችን ነው የሚጠቀሙት። የምሬን ነው ምላችሁ። እስኪ እናንተ ፍረዱ። የፈለጋችሁትን በ comment ላይ ጣፉ። በቃ መሳደብ ትችላላችሁ። ምን ማለት መፍታችሁ የፈለጋችሁትን ነገር አድርጉ፣ ግን ከእውነት እንዳትርቁ። ነገ እናንተም ዩቲዩብ ስትጀምሩ ነገ በኔ ብላችሁ ስሙ ስትሰሙ እሷንም ሆነ ማንንም ስትሰሙ የምር ለእነዚህ ልጆች አዝነሽላቸው ነው? አሁን የምትያቸው ሴቶች አዝነሽላቸው ነው? ትላልቆች ናቸው። የሚያደርጉትን በደንብ አድርገው ያውቁታል። እኔና ላይ አያስጨንቁኝም። ማናቸውም ሴቶች ከማንም ወንድ ጋር እንደፈለጉ ቢሆኑ ወደውና ፈቅደው ነው። በቃ ጥቅም ፍለጋ ነው። ጥቅም ፍለጋ ደግሞ ሁሉ ጊዜ ማንንም ሰው አንድ ሰው እኔ ከአንድ ሰው እኔ ልጠቀም ሲሄድ ያኛውም ሰው ከኔ መጠቀም ይፈልጋል። ያንን አስልተው ነው ወደ አንድ ወንድ ጋር እነዚህ የምታያቸው ሴቶች የሚሄዱት። ይሄ የአንቺ ህይወት ምንም የሚያስጨንቅሽ ነገር አይደለም። እርግጠኛ ነኝ አንዳቸውንም አግኝተሽ አላወረሻቸውም። እርግጠኛ ነኝ የምትያቸውን ሴቶች ደውለሽም አግኝተሻቸውም አላወረሻቸውም። ዝም አሉባልታ ዝም ብለሽ የማይመስል ነገር ነው እያወራሽ ያለሽው። የሚያደርጉትን ያውቃሉ፣ ህጻናቶች አይደሉም። ከአንቺ በበለጠ እንደውም ጭንቅላታቸው smart ነው የሚመስለኝ። በቃ የሚያደርጉትን ያውቃሉ፣ ወደው ነው ያደረጉት። ነገ ምን ሊያመጣባቸው የሚችለውን ጉዳይ በደንብ አድርገው ከአንቺ የበለጠ ስለ ህይወታቸው እነሱ ያውቁታል። አንዳንድ ጊዜ ሰውን ስንናገር ምን አይነት ህይወት ውስጥ እንዳለ ምን አስገድዶት እንደዚህ የሆነ እንዳለ አናቅም። አሁን አንቺ የምትናገሪያቸው ልጆች በጣም በብዙ የእድሜ gap ነው የምትበልጫቸው። እነዚህን የሆነ ስትናገሪ ህፃናቶች ናቸው እኮ። እኔ እንጃ ረጅም ከፍተኛ ቢኖር 20፣ 21፣ 22 ድንገት ካለ አብዛኛዎቹ teenager ናቸው። አያምርብሽም። እነዚህ ስትናገሪ ራሱ ከአንቺ እድሜ ጋር አይሄድም። እናት ልጆቿን ስትናገር ነው የሚመስለው። እናት ልጆቿን ደግሞ መናገር ያለባት በጓዳ ነው እንጂ አደባባይ ለሰው አታሰጭም። እነሱን የሚከታተሉ ሰዎች እነሱን እንዲጠሏቸው የሆነ የማይሆን ነገር በሰው አይምሮ ስለመክተት ፈልገሽ እንጂ እነሱን ለመምከር ፈልገሽ እንዳልሆነ 100% እርግጠኛ ነኝ።
አይደለም YouTuber መሆን መችው እራስሽ ካለሽበት ፈንቅለሽ ማውጣት ትችያለሽ።
ገብቶሻል አይደል? ይሄ ነው ወደፊትሽ፣ ለወደፊትሽ ከዛሬ 5 ዓመት በኋላ ማሰብ አለብሽ። ይሄ ወንድ ባልሽ አይሆንም። አሁን ያሉት በሙሉ ባላችሁ አይሆንም። የያዛችሁት ሴቱ አይሆኑም። ከ5 ዓመት በኋላ
እርግጠኛ ሆኜ ነው የምነግራቸው። ማናቸውም ሴቶች አብሯቸው የሚሰሩ ወንዶች ጋር በቃ አብረው ዝም ብለው collab አድርገው ለመስራት ፈልገው እንጂ አንቺ እንደምትያቸው እነዚህ ሴቶች ጅል አይደሉም። ባሌ ይሆናል፣ ነገ እንደዚህ ይሆናል ብላ እኔ እንጃ እርግጠኛ ነኝ እንደዛ አስባ ምትሰራ ሴት አለች ብዬ አላስብም። የምሬን ነው የምልሽ። በቃ ገንዘብ ለማግኘት ህይወታቸውን ለመለወጥ ነው። አንቺ እንደምትያት ሴት ልጅ ይህን ያክል ጅል አይደለችም። እንደ ሴት ልጅ ማን ላይ መውደቅ እንዳለባት፣ ማንን ማግባት እንዳለባት የሚያውቅ ፍጥረት እዚህ ምድር ላይ የለም። አንቺ እንደምትያቸው ጅል አይደሉም። እደግምልሻለሁ አሁንም አንቺ ሀሳብሽ ሌላ ነው፣ እየተናገርሽ ያለሽው ሌላ ነው። በቃ እኔ የምሬን ነው የምላችሁ፣ ይቅርታ አድርጉልኝ። ይሄ ምቀኝነት ነው። በቃ ከምቀኝነት የተነሳ እንጂ ለእኔ ምክር አይደለም። ይሄ ሰውን እያሰጡ፣ ሰውን እያገረጡ፣ ሰውን እያዋረዱ አዝኜላቸው ምክር ነው ማይገናኝ የማይመስል ነገር ለባለቤት አትንገር ይባላል።
እንደሚከራዩ እወቁ። Life ካሳለፉት ሴት ጋራ ባልና ሚስት ሆኖ የሚቀጥል የለም። ገባችሁ አይደል? እኔ ባሌ እስከዛሬ የበረከተልኝ አንድ ቀን በስህተት ስላላወጣሁት ነው።
ሰው እኮ የወለደ ያገባል።
አንድ የአርባ ምንጭ live ከጀርባ የሆኖ ገብቷል። እሱም ደለትኩት ሰው ነግሮኝ በቃ እንጂ እስካሁን ቡዳ በልቶት አይን በልቶት ተለያይተን ተፋ
ይሄን ያህል ቆይ፣ እሷ በባሏ እርግጠኛ አይደለችም ስታገባው? ሌላ ሴት ተከትሎ የሚሄድ ባል ነው እንዲ ያላት ማለት ይሄን ያህል እንዴት ሰው በሚስቱ በባል እርግጠኛ ካልሆነ በማን ነው እርግጠኛ የሚሆነው? እርግጠኛ ያልሆናችሁበትን ሚስት ወይም ባል ነው እንዴ የምታገቡት? እንዴ ሚስቴን ማንም ሰው ሊያያት ይችላል፣ ጉዳይ አይደለም። እኔ ሚስቴ እኮ ሌላ ሰው አላይም ብላ ነው እኔን ያገባችኝ። እኔ እኮ ሚስቴ ያገባሁት ሌላ ሴት አልመለከትም ነው በቃ። ሁለታችን መካከል እዚህ ጋር እንድንመጣ የሚያደርገን እምነት አለ። ሰውን ስለሸሸጋችሁ ስለደበቃችሁት የምታመጡት ነገር የለም። እቃ አይደለም ሰው የሆነ ቦታ ላይ ያስቀምጣችሁት በዛ ቦታ ላይ የምታገኙት። አንድን ሰው በዚህ ቦታ ላይ አስቀምጨዋለሁ ብዬ እንትን አይደለም። ከአንድ ሰው ጋር ስኖር ከዛ ሰው ጋር እንድኖር የሚያደርገኝ እምነት ነው እንጂ አስቡት አሁን እነዚህ የምትላቸው ሴቶች የተንቢን ባል ሲቀሙ፣ ኧረ ጥርሴስ ልማዱ ነው አይኔን አታስቁት ነው የሚባለው። ኧረ ላሽ አይነፋም። ያንቺን ባል ማንም ዞር ብሎ አያየውም። 100% እርግጠኛ ሆኜ እነግርሻለሁ። ባልሽን ደብቀሽው ምናምን ነገር የምሬን ነው። እኔ እንደውም የምታፍሪበት ነው የሚመስለኝ። ባልሽን ከባልሽ ጋር ማትታዩ፣ ከባልሽ ጋር ፎቶ የሌለሽ፣ ከባልሽ ጋር እንዴ ይሄን ያክል ምንድን ነው? ትላልቅ ሰዎች እኮ ናችሁ እናንተ። ምንድን ነው ይሄን ያክል እንደዚህ መስጋት? እኔ አንድ ሰው በአንድ ሰው ሲያፍር ነው ብዬ ነው ማምነው። እንደዚህ አሁን ለምሳሌ እኔ ከሚስቴ ጋር መታየት የማልፈልግ ከሆነ አንድ ሰው ከሚያፍርበት ሰው ጋር ነው መታየት የማይፈልገው። ይሄን አስረግጬ እነግርሻለሁ።
ህይወት ታሪኬ ተነስቶ ተነግሮ ውብዬ ሽርብዬ ከአንዱ ደግሞ ሆኜ ነበር። ገባችሁ አይደል? ይሄ ነው የሚሆነው። ስለዚህ እባካችሁን የምትሰሩትን ለይታችሁ ወቁ። Idea ምረጡ። ወንዶቹ እንዲሆኑ ስላሏችሁ ብቻ እናንተ መሆን የለባችሁም። YouTuber መሆን ከሆነ የፈለግሽው YouTube ክፈቺ፣ በራስሽ idea ነይ። Idea ደግሞ የ idea ሰው እናንተ
ምንም አይደለም። በቃ እነዛም ልጆች እኮ አንቺ ጋር ተጠግተው በአንቺ በኩል ትንሽ እንዲታወቁ አድርገሻቸዋል። ከዛ በራሳቸው ያሳድገዋል። በቃ ማንም ሰው በእነዚህ በኩል ሲሰራ ነገ ለማደግ ቶሎ ዩቱባቸው subscribe እንዲያገኝ አይከብዳቸውም። ምክንያቱም የኛ ሰው ችግር አለበታ። አንቺን ከ famous ጋር ከሚታወቅ ሰው ጋር ካየሽ፣ አንድ ከሚታወቅ famous YouTuber ጋር ስትሰሪና ብቻሽን ከዜሮ ስትጀምሪ አንድ አይደለም። ከሚታወቀው ሰው ጋር ስትሰሪ ያዩሽ ሰዎች ዛሬ ላይ በራስሽ ቻናል ስትመጪ ያ ሰውም ዛሬ ቻናል ከፍቼላታለሁኝ subscribe አድርጓ ሲል ሰው ሮጦ subscribe ያደርጋታል። ከዜሮ ግን በራሷ ስትመጣ ተስፋ ሊያስቆርጥሽ ይችላል። ምክንያቱም እንደ ዩቱብ ተስፋ የሚያስቆርጥ ነገር የለም። ያንን ፍለጋ ነው የመጡት። በቃ ምንም አይደለም። Couple ነን ብለው ሰርተው ዛሬ ላይ ተለያይተው የራሳቸውን ዩቱብ የሚሰሩ በጣም ብዙ ልጆች አሉ። ይሄ ሳይገባሽ ቀርቶ አይደለም።
አሉ 100,000፣ 150,000፣ 80,000 subscribe ያላችሁ ሰዎች ለምንድን ነው idea እንደዚህ ጥልዝ ያለባችሁ? ምን እየሆናችሁ ነው? ምንድን ነው የምትንኮታኮቱት? እንደዚህ እንደዚህ እዛው በዛው ምንድን ነው? የት ሄዳችሁ?
በነገራችን ላይ እንድታውቁ የምፈልገው እሷም idea ጠፍቶባት ነው የምትሰራው፣ ግራ ገብቷት ነው። ስለዚህ እነዚህ ልጆች ብሰድብ፣ እነዚህ ልጆች ብናገር፣ የእነዚህ ልጆች እነዛ ሁሉ ተከታዮች እኔን የሚመለክቱኛል፣ እኔም ገንዘቤን ሸቅላለሁ ብላ እንጂ የመጣችው ምንም የነሱ idea መጥፋት የነሱ እንደዛ መስራት አስጨንቋት አይደለም። በዚህ ሰዓት ስንት የሚያስጨንቀን ህይወት አለ። የምሬን ነው የምላችሁ። እኔ አሁን ለምሳሌ በእነ አብርሽ ምናምን ቪዲዮ ሰራለሁኝ። መታችሁ ያያችሁት እኔ በእነ አብርሽ ቪዲዮ ስለሰራሁኝ እንጂ እኔን ስለምታውቁኝ አይደለም። እኔን ያወቃችሁኝ ስለእነ አብርሽ ቪዲዮ ስሰራ ነው። خلاص በቃ አለቀ።
የድሮ ወኔያችሁ የት ሄደ? ያ ጉብዝናችሁ፣ ያ idea የምትፈጥሩት፣ ያ በራሳችሁ የምትሰሩት የት ምን ምን በልቷችሁ ነው?
ምን አይን ስቧችሁ ነው? ይልቁንስ እንደኔ አይን አውጣ መሆን አለባችሁ
እኮ። እንዲህ መተሽ ፍጥጥ።
ተንኮታኩታችሁ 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 የላችሁም፣ ዱቄት ሆናችኋል። እንዲህ ስራ እየሰራሽ ስትመጪ ነው የሚያምርብሽ። እኔ ስራ ቪዲዮ መች ይታይልኝና
ይሄንን ነው ያልኳቸው። አሁን ምንድን ነው ያልኳቸው? አየሽ፣ እነዚህ ልጆች እንደዛ እንዲሰሩ የሚያደርጋቸው ማንም የሚያይላቸው የለም። አንቺም መተሽ ልጆቹን የምትሳደቢ ወይም ልጆቹን እንደዚህ ለማዋረድ የፈለግሽበት አንዱ ምክንያት ምንድን ነው? ማንም ስለማያይሽ ልክ እነሱን ስትናገሪ የእነሱ ተከታዮች ሁሉ መጥተው አንቺን ያዩሻል። እኔ የሚከተሉሽ 280 ምናምን ሰዎች የረሱሽ ነው የሚመስለኝ። ሰው እንዴት 280 ምናምን ሺህ subscribe ይዞ፣ ወደ 300 ሺህ የሚጠጋ subscribe ይዞ የሆነ ነገር ሲለቅ እንዴት አይከታተሉም? አዲስ ነገር አምጥተሽ ስለማታቂ ረሱሽ። ስለዚህ አሁን ያለሽ አማራጭ ምንድን ነው? አዲስ ነገር ማምጣት ስለከበደሽ ያለሽ አማራጭ እነዚህ ልጆች መናገር ብቻ ነው። በቃ።
አታይም። ወረኛ አረጋችሁኝ። ያው አንድ ወር ነው። ከዛ ዩቲዩቤን ዘጋለሁኝ።
እሱ ማመንሽ ራሱ አንድ ትልቅ ነገር ነው።
ማሰላማ ከአንድ ወር በኋላ እኔ ራሴ የሆነ ሀገር ሊሄድ ነው። በቃ አልፈልግም። ከሁሉ ነገር እርቃለሁ። ወር ግን ቻሉኝ። ከሁሉም ተጣልቼ ነው መሄድ የምፈልገው። ከሁሉም የሆነ ገጠር ውስጥ ልገባ ነው።
ይሄው ራሷ እኮ እየተናገረች ነው። እኔ የምትናገረው ራሱ የምታውቅ አይመስለኝም። በቃ ከሁሉም ጋር ተጣልቼ ነው። አይ ለመጣላት ነው፣ ከልጆቹ ጋር ፍቅር ለመመስረት ወይም ከልጆቹ ጋር ሰላም ለማድረግ ወይ ከልጆቹ ጋር ፍቅር ለመመስረት የሆነ አሪፍ የሆነ ግንኙነት ለመፍጠር ሳይሆን በቃ አጥፍቼ ጠፋለሁ የሚል የሆነ የአሸባሪ ወሬ ይዛ የመጣችው። እኔ ግን በጤና ሁሉ ያልመሰል እያለኝ ነው። ምን ሆና ነው እሷ? እምነግራችሁ ነገር የተንቢ የምትናገራቸው ልጆች በየተንቢና በልጆቹ መካከል ትልቅ የእድሜ gap ነው ያለው። አያምርም። የምትናገራቸው ሰዎችን፣ ህጻናቶችን በቃ ማለት ደስ አይልም። እሷ ካለችበት የእድሜ አንጻርና ካላት ህይወት አንጻር ወርዳ እነዚህ ልጆች ጋር ወርዳ ከነዛ ልጆች ጋር ጭቃ ማብኳት ማለት ነው። አይ ደስ አይልም። ይሄ
ደግሞ ጉዳዩ እንምጣ እስቲ ወደ ሀይሚ። Like አድርጎ።
አሁን ዋና ሀሳቧ ጀመረ።
ሀይሚዬ እህታችን እንግዲህ የውላችሁ thumbnail ሰርቼ ነበረ። እኛ ጋር ስትመጣ ወይም የእኛ ልጅ ስትሆን እችን ትመስል ነበር። ዩኒዮን ቦቆቅላ እቹት እዩዋት። 14 አመቷ ነበር እዚች ጋር። ለምን 13 ጨርሳ 14 እዚህ እንትን thumbnail ኤ ላይ ያለችዋ ትንሿ ሀይሚ አሁን እኮ ደሟ ተመጦ أعوذ بالله من الشيطان الرجيم ምን
አሁን ይሄ ምን ማለት እንደዚህ አይነት ክፋት ግን ሰው ሀይሚ ስትመጣ እኛ ጋር እንዲህ ነበረች፣ አሁን ደሟ ተመጦ ምናምን ነገር እንዴ! ቆይ ኢትዮጵያ ውስጥ ሰው መክሳት አይችልም? ልክ እንደኔና እንዳንቺ የሆነ ድንቡሽቡሽ ማለት አለበት እንዴ ሰው? ምን ማለት ነው ይሄ? ያቺ ልጅ ምንድን ነው የሚሰማት? አስቡት እንግዲህ እናንተ ቤት ያደገን ሰው በዚህ ልክ ስትናገሩት ማለት ነው። ኧረ በስመ አብ! ሰው እኔ ድሮ ማቀው ሰው ክፉ ሲሆን ማቀው የሆነ ተደብቆ ምናምን በጓሮ ሄዶ አውርቶ ምናምን ነው። ዛሬ ሰው ቪዲዮ ደቅኖ መጥቶ ስለ ሰው ክፉ ነገር ያወራል። እንደው የምታወሪው ነገር ትልቅም የሆነ አተሽባት እንጂ ልጅቷን ይሄ የሚወራ ወሬ ሆኖ ነው። እኔ እንጃ። እኔ በጣም በዚህ ዙሪያ በጣም ትላልቅ ነገር ባወራ ደስ ይለኛል፣ ግን ለሀይሚ መጠንቀቅ ስለምፈልግ፣ እኔ ባላቃትም ማውራውን ነገር ተጠንቅቄ ማውራት ስለምፈልግ እንጂ በጣም የቆሻሻ ወሬ ነው እያወራች ያለችው።
ውበቷ ወዟ። እኔ እስቲ ቆይ ስለሱም እነግራችኋለሁ ምን እንደሆነ። እስኪ ልንገራችሁ። ሀይሚ የት ሀገር ልጅ ናት? ምንድን ነው ግንኙነታችን? ከየት ነው የመጣችው? ማነች እሷ? Like የለኝም እኔ 2400 ሰው ቁጭ ብሎ በ900 like አላወራም።
አይ ስለዚህ አንቺ ልሸቀይባቸው ነው የመጣሽው። አሁን ይኸውላችሁ እኔ የምላችሁ ይሄንን ነው። በቃ ሀይሚና የተንቢ መካከል በጣም ይኸውላችሁ አሁን የዩቱብ ትልቅ gap አለ። እሷ በጣም ረጅም ዓመት ዩቱብ ላይ ስለቆየች subscribe ሊኖራት ይችላል። ዛሬ ላይ ግን ማንም ሰው ከየተንቢ በላይ ማየት የሚፈልገው ሀይሚን ነው። ጎበዝ ናት እንዴ! አሁን ተከታታይ ስትሰራቸው የነበሩትን ከዚህ በላይ እንዴት ልጅቷ creativity ቱን ምንድን ነው እንድትሰራ የፈለገችው? ከዚህ በላይ የምትሰራቸው prank ኦችን ከልጁ ከብሩክ ጋር የምትሰራቸው ቪዲዮዎችን ካያቿቸው በቃ ፈታ የሚያደርግ ደስ የሚል ነው። እሷ ቪዲዮ ስትሰራ ያልሳቀ ሰው ያለ አይመስለኝም፣ በየቀኑ በምትሰራቸው ነገር ማለት ነው። በዚህ ልክ አሁን ስለ አንድ ትንሽዬ ልጅ ይኸው እያለች ነው አይደለ? 20 ዓመት ነው ምናምን ያልሞላትን ልጅ ሚዲያ ላይ አምጥተሽ ሰድበሽ ምናምን ነገር በሷ ገንዘብ ለመስራት ይሄ የወረደ፣ የምሬን ነው የምላችሁ። ባይበላስ ጥንቅር ብሎ ቢቀር አስቡት። ሀይሚ ደግሞ የእሷ በጣም የቅርብ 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 ሰው የሆነችን ሴት አስቡት። ጋሽዬን ሳትፈራ አብርሽን ሳትፈራ በዚህ ልክ መታ የምትናገራት ሴት አይደለችም ሀይሚ። አንዳንድ ጊዜ ማለት ነው ይዘገያል እንጂ ጠላታችሁ ያለው ከስራችሁ ስር ነው። ለዛውም በጣም የቅርብ የምትሉት ሰው። እኔ በዚህ ቪዲዮ የተረዳሁት ይሄንን ነው።
ወይ ዘንድሮ ልጅነቷ ያምራል በጣም እንዴ!
እኛ እኮ ስንቀበላት እንዴት የምታምር ልጅ፣ የምታሳሳ ልጅ ነበረች መሰላችሁ። በቃ ያው 1000 like እንደዚህ ነው የኔ ውዶች። በቃ እኔም ላወራላችሁ ነው፣ እናንተ ደግሞ በ like አውሩልኝ። ለኔ እኩል ነው መሄድ ያለበት።
ዘመናዊ ልመና ማለት ይሄ ነው።
1000 like ራሱ አይመጥነኝም ለዚህ ወሬ። ስንት ቀን ሙሉ ያስጨነቃችሁ ወሬ ስለሆነ ዛሬ እርግጡን ነግሬያችሁ እወጣለሁኝ። ከዛ አትጠይቁኝም ታዲያ ነገ እኔ ሌላ ርዕስ ስለሆነ የምገባው።
እንዴት ማለት ሰው ስለ ሀይሚ ውድቀት ወይም ሀይሚ ስትዋረድ ለመስማት የጓጓ ሰው አለ ማለት ነው? እናንተ ጠይቋቻት ነው ማለት ነው። እሷ የምታወራው የፈለገስ ቢሆን እንደው ቢሏትም እስኪ ስለ ሀይሚ የሆነ ነገር ንገሪን ማለት መቼም የሆነ ነገር ንገሪን የሚሉት ስለ ሀይሚ ጥሩ ነገር ምናምን መስማት ፈልገው አይደለም። እንደው ሀይሚን የምንሰድብበት ነገር ፈልገው ወይ ሀይሚን ማሸማቀቂያ መንገድ ወይም ሀይሚን መስደቢያ መንገድ ፈልገው ካልሆነ በስተቀር እንደ የጠየቋትም ሰዎች እውነትም ካሉ ምን ፈልገው ሊጠይቋት እንደሚችሉ እርግጠኛ ነኝ ታውቃለች። ለሀይሚ ከለላ ነው መሆን የሚገባት እንጂ ሀይሚን አሳልፋ መስጠት የለባትም። አንድ ሰው ከለላ ሊሆንላችሁ ሲገባ አሳልፎ ሊሰጣችሁ ከፈለገ ስለሚቀናባችሁ ነው። የእናንተን ድክመት እንደው ድክመትም ከሆነ የእናንተን ስህተት መሸፈን ካቃተው የቅርባችሁ የምትሉት፣ ወዳጃችሁ የምትሉት፣ ጠላታችሁ ያልሆነ ሰው ለዛው አሳልፎ የሚሰጣችሁ ከሆነ የምሬን ነው የምላችሁ፣ በመለወጣችሁ አሁን ባላችሁበት የህይወት ደረጃ ቀንቷል። ቅናት እንቅልፍ ስለነሳው ነው። እንደ ቅናት መጥፎ መርዝ ነገር የለም። በነገራችን ላይ ይኸው እዚህ ድረስ መታችሁ የኔ የምትሉት የቅርብ የምትሉትን ሰው አደባባይ ታዋርዱታላችሁ። እንደው ቢሳካልሽ ውርደትም ቢሆን ነው የምላችሁ። ምንም የምታዋርዳት ነገር የለም። በሀይሚ በኩል ማንን መናገር እንደፈለገች እርግጠኞች ነን። በሀይሚ በኩል እና አብርሽን መናገር ፈልጋ እንጂ ሀይሚ ምንም አድርጋት አይደለም።
የተለያየ ዛሬ ራሱ ተናድጃለሁ። የሆነ ሰው ነበር በጭንቅላቴ አብሰልስየው የዋልኩት፣ ግን ነገ
ሰው እንዴት በጭንቅላቱ ነገር ይዞ ይዞራል?
ሁለት ሁለት ናቸው፣ ድብልቅልቅልቅ ያሉ ናቸው። እስቲ ይዘን ፍትትት እናደርጋለን ምን እንደሆነ ማለት ነው። እኛ መቀለጃቸው ነን እንዴ? እንዲና እንዲኛ
ምንም ቢያደርጉ ወደንና ፈቅደን ነው በገዛ ስልካችን ከፍተን ያየናቸው። Subscribe አድርገን ለቀቁ አልለቀቁም ብለን የምንጠባበቀው እኛ ራሳችን አይደል እንዴ? በገዛ ስልካችን ልጆቹ አላስገደዱንም። በቃ የሆነን ሰው እኮ እየሄደበት ያለው መንገድ ትክክል አይደለም መጥፎ ነው ካላችሁ ትናገራላችሁ፣ በውስጥ ትጽፋላችሁ ወይ comment ላይ ትጽፋላችሁ። ከዛ በኋላ አልሰማ ካለ የራሱ ጉዳይ፣ ምከረው ምከረው እምቢ ካለ መከራ ይምከረው ብሎ ከአባቶቻችን የተረቱት ለዛ ነው። በቃ እንተዋችኋለን ልጆቹን። አረ እኔ እንጃ። እኔ ግን ቅናት ቆሻሻ ነገር ነው።
እንቅ እያደረገኝ የሆነ ሰው እየመጣ ገደል ጫፍ ጫፍ እየሄድኩኝ ውርውር እየተደረግኩኝ፣ እውነት ምቀኞቼ በዝተዋል፣ ምቀኞቼ በዝተዋል አልኳችሁ። ምቀኞቼ በዝተዋል።
ማለት በምን ተገናኝታ ልጆቹ ያሉት አዲስ አበባ ነው፣ በራሳቸው ዙሪያ ነው ያሉት። ስለሱ አንድም ነገር ሲያወሩ እስኪ ማን ነው ምቀኛሽ? እስኪ ስለ አንቺ ክፋት ሲያወራ ካይሽ እኔ እንደውም እርግጠኛ ነኝ በሰራሽው ቪዲዮ ላይ መልስ ሰጥተውሽ እንጂ ከዚህ በፊት የአንቺን ቪዲዮ አንስቶ የሚሰድብሽ ማንም ሰው በምን ይመቀኙሻል? ምንም አልተገናኘሽም እኮ፣ ምንም ያገናኛቸው ነገር የለም አንቺ ላይ እንደሚቀኙ። ቅዠት የሚያስቸግርሽ የሆነ እንደዚህ ጭንቀት ውስጥ ካለሽ የምሬን ነው የምልሽ ችግሩ ካንቺ ነው። ስለዚህ የተወሰነ ጊዜ ከ social media ው ራቅ በይና በእምነትሽ ሱባኤ ነገር ገብተሽ ከእግዚአብሔር ጋር ጊዜን አሳልፈሽ የሆነ ራስሽን እስኪ አድሽውና ከዛ በአዲስ ማንነት ነይ። እርሻቸው እነዚህ ልጆች በቃ አትመጣጠኑም፣ አትገናኙም። በእድሜም በህይወትም በምንም አትገናኙም። ገና ህጻናቶች ነው። አሁን አንቺ እየተናገርሻቸው ያሉ ልጆች ወንዶቹም ሴቶቹም ህጻናቶች ናቸው። ለዛ ነው እኔ ቀንተሽ ነው ስለቀናሽባቸው ነው በቅናት መንፈስ እንጂ በጤነኝነት መንፈስ አይደለም እየተናገርሽ ያለሽው። ስርዓት የለሽም ስትናገሪ ራሱ በንቀት ነው ልጆቹን እየተናገርሽ ያለሽው። ያስታውቃል ፊትሽን። አንቺ አታውቂውም የምትናገሪበትን የሰውነት እንቅስቃሴ ፊትሽ ግን ያስተጋባል በደንብ አድርጎ ከጤነኝነት ተነስተሽ እንዳልሆነ፣ ከመልካምነት ተነስተሽ እንዳልሆነ፣ ከመልካምነት ተነስተሽ እንደማትናገሪ የሆነ ቅናት እንዳለብሽ ያስታውቃል፣ ፊትሽ ያስታውቃል። Serious የምሬን ነው የምልሽ።
ገደል ጫፍ ጫፍ እየሄድኩኝ ማለት ነው ገደል ልገባ። Thank you ላችሁ 2850 ሰው ገባ። Share ስላደረጋችሁ ማለት አዎ፣ ስለ ማርቆስ ስለ እሱ ልጅ ግን ጠይቆኛል እኮ አሞኝ ቡታጀራ ችግር የለውም ይጠይቀኝ። ከ entertainment ለሙዬ አዎ፣ ስለ ማርቆስ ስለ አላዘር፣ አላዘር ነው አይደል? አሁን ወፍራሙ ልጅ ከ entertainment Entertainment ወደ እሱ ልጅ ግን ጠይቆኛል እኮ አሞኝ ቡታጀራ።
Entertainment። አላዘር ቡታጅራ አሟት ጠይቋታል። Shame ያዛት ልትናገር ብላ ማለት ነው።
እኔ ሰዎቹ ምንም ልጆቹ ምንም አላደረጓት የምላችሁ ለዚህ ነው። አይሽ ማታውቃቸውንም ሰዎች ነው እሷ መናገር የፈለገች YouTuber የተባሉ፣ ምክንያቱም ትሸቅልባቸዋለች። በሽ ናቸው። የተወሰነ ቀን አሪፍ ብር ታገኝባቸዋለች። ምክንያቱም የእነሱም audience መጥቶ ስለማያት ሆ ጉድ እያሉ ያው ዋናው በ view ስለሆነ የሚከፍሏት የፈለገ አይነት comment ብታረጉ like ባታረጉ ዩቱብ ሊከፍልሽ የሚችለው በእይታሽ መጠን ስለሆነ ለእሷ ምንም ግድ የላትም። ጠብሻለች እናቴ።
ይጠይቀኛል። ማን ነው እሱ? እኔ ቢያመው እጅ እጠይቃለሁ። ብድር በምድር እዚህ ጋር የሚያገናኘው ነገር የለም። ስራ ስራ ነው። ገና ይቀጥላል። አላዘር፣ ማርቆሴ፣ ሄለን፣ አሁን ማርቆስ ጋር ያሉ ሁለት ችኮች አሉ። ስማቸውን በደንብ ቆይ አጥንቼው እመጣለሁ።
እኔ ግን አሁን መናገር የምፈልገው ስለ ዩቲዩብ ሳይገባት ቀርቶ ነው። አብዛኛው ዩቲዩብ ድራማ እንደሆነ ሳይገባት ቀርቶ ነው። እንደዛ ካልሆነ እኛም እኮ ማናቸው የምትዝናኑባቸው ድራማ መሆኑን ስላወቃችሁ ነው። መቼም real life ኣቸው ነው ልጆቹ ብላችሁ አይደለም። የሚሰሩት ስራ መቼም እውነት ነው ብላችሁ አይደለም። ግን በቃ ስታዩ ፈታ ስለሚያደርጋችሁ መሰለኝ የምታዩት። አራዳ እኮ እኔ እንጃ ማለት YouTuber እንደዚህ እኔ ገገማ ሲሆን አይቼ አላውቅም። ማለት ብልጥ መሆን አለብን። አንገግም አንዳንዴ እንዴ ይግባን እንጂ።
ይመጣል ሰብሰብ ተደርጎ በእነሱ። የጋሼ ልጆች ማን ናቸው? ማን ነው ጋሼ? እኛ ትልልቆቹ እኮ ጋሼ ብለን ነው የምንጠራው።
አሁን ሳይገባት ቀርቶ ጋሼ ማን እንደሆነ ሳይገባት ቀርቶ።
መወለድ ቋንቋ ነው። እኛ ቤት የገባ ይኖራል። እኛ ቤት የገባ ይበላል፣ ይጠጣል። እኛ ቤት የገባ ይማራል፣ ያድጋል። አለቀ። ገባችሁ አይደል? ግዴታ ብላ እናቴ ስላልወለደች ልጅ አይደሉም ማለት አይደለም። ሀይሚ እኛ ጋር ስትመጣ ያው 12 ዓመት 13 ገብታ ነበረ። ትምህርቷም እንግዲህ እየተማረችበት በነበረው ቀጥላ እስከ 12 ተምራለች። ያው ዩኒቨርሲቲ ነው የቀራት፣ ያው አልተጠሩም ዩኒቨርሲቲው። ያው ዛሬ ላይ ደግሞ እግዚአብሔር ይመስገን ያው እኛ እህት ወንድም ብለን ሁላችንም ተያይዘን ተሳስበን አንድ ላይ የሰፈሩም የአካባቢውም ልጅ ከሌላም ሀገር የመጣው አንድ ላይ አድርገን መቼም ዩቲዩብ የውጭ ሀገር መንግስት ነው የሚከፍለው፣ የውጭ ሀገር company ነው የሚከፍለው።
የምታወራው ራሷ
እና እኛ ማንም ሰው ይስራ፣ እኛ የምንጠቀመውን ይጠቀም፣ ይለወጥ፣ ይደግ፣ ይወቅበት ብለን ነው እያሰለጥንን እያሰነጠልን እንትን ያልነው እዚህ ደረጃ ያደረስነው ሁሉንም ማለት ነው። ይሄ በዚህ ነው፣ ይሄ በዚህ ነው።
በነገራችን ላይ thank you ለሰራሽው ስራ፣ ለዚህ ሁሉ YouTuber ያንቺ እጅ እንዳለበት ሰምቻለሁ። ትልቅ ስራ ነው። ለዛ ላደረግሽው ነገር እግዚአብሔር ይስጥሽ፣ እናመሰግንሻለን። በጣም የሚበረታታ ስራ ነው። እኔ ለመጀመሪያ ጊዜ ማቅሽ ስለ አንቺ የሰማሁት ከዚህ ሁሉ YouTuber ጀርባ የተንቢ ያለች ሲባል ነው። ለዛ ነገር ደግሞ credit ኡን ሳልሰጥሽ አላልፍም። ያ የሚበረታታና ደስ የሚል ነገር ነው። ግን አሁን እያደረግሽ ያለውን ነገር ደግሞ እንቃወምሻለን። በቃ ደስ አይልም። ይሄ በቃ አንቺን አይመጥንሽም። በጣም ወርደሻል። ሰው እንደ እድሜው ሲሆን ደስ ይላል። አሳምኝን በቃ ለሽቀላ ከሆነ እኛ የምንሸቅልብሻለን፣ አንቺን በሰዎቹ ግን ስንሸቅል ለሽቀላ ከሆነ በእንደዚህ አይነት መንገድ አይደለም። የሆነን somebody አዋርደ ነው አይደለም። ያደረጉት ድርጊት ካለ ያን ድርጊት መቃወም፣ እንደዚህ አታድርጉ፣ ይሄ ትክክል አይደለም። እኔም እኮ ሰዎችን እቃወማለሁኝ፣ ግን በዚህ ደረጃ በጥላቻ መንፈስ ሆነሽ አይደለም። ሰውን እያንቋሸሽን አንናገርም። ስለዚህ ማንም ሰው አንቺ በተናገርሽው በመለስሽለት መንገድ ነው የሚመልስልሽ። እኔም ብሆን የምመልስልሽ አሁን አንቺ ባለሽበት mood ነው። በቃ ትክክል እንዳልሆንሽ ልነግርሽ የምፈልገው በቃ ትክክል ያልሆንሽውን ነገር እያንቋሸሽኩ እነግርሻለሁ። አንቺን ሳይሆን ተግባርሽን ማለት ነው።
ብዙ ነገሮች አሉ። ስልክም እየገዛን እየሰጠን እና ምን መሰላችሁ፣
ለሰው ያደረግነውን ለሰው የተደረገ መልካም ነገር ግን አይወራም። እሺ፣ ለሌላ ጊዜ ለሰው ልጅ ያደረግነውን መልካም ነገር አናወራም። በቃ የሚከፍለን መልካምነታችንን የሚከፍለን አምላካችን ነው። መልካምነት ለራስ ነው የሚባለው። አይሽ እንዲያድርገን እንዲያድርጌ ለሰው አይባልም። ሲጀምር ደስ አይልም።
እኔ እህቴ ልልሽ ወይም ደግሞ እኔ ወንድሜ ልለው አንድ ሰው ከእናቴ ማህፀን መውጣት አይጠበቅበትም። ከየትም ነይ ከየትም ነይ ከየትም ሆኚ የትም ሀገር እደጊ የትም ሀገር ተወለጂ የማንም ልጅ ሆኚ እኛ ጋር ከኖራችሁ ምንም አል ጥቂት ጊዜ ቢሆን እህት ነሽ በቃ። እና ያው እስከ 12ኛ ክፍል ራለች። ስለዚህ ሃይማኖት ጥቂት ጊዜ ቢሆን እህት ነሽ በቃ። እና ያው እስከ 12ኛ ክፍል ቡታጀራ ተምራለች። ስለዚህ ሃይማኖት ያው በቃ ያው የአባቴ የወንድም ልጅ ናት ማለት ነው። ግዴታ መወለድ የለብንም ብያቸዋለሁ። መወለድ ቋንቋ ነው። እኛ ቤት የኖረ እህትና ወንድም ነን። አብረን እስካደግን ድረስ፣ አብረን ልብስ ተቀያይረን እስከለበስን ድረስ፣ ገባችሁ አይደለ? ስለዚህ እህታችን ናት ማለት ነው። ሌላ ምንም አይደለም። ይሄ የምትሉት ነገር በሙሉ ምናምን እንደዚህ ነው፣ እንዲህ ተፈጥሮ እንዲሆና እንዲህ ይሄ ሁሉ ምንም አንድ ላይ እስከተኛን ድረስ እህቴ ነሽ። ምንም ልትሆኝ አትችይም። ሰው ትማሪያለሽ፣ ትበያለሽ፣ ትጠጫለሽ ነው፣ ታድጊያለሽ፣ እስካለሽ ድረስ ትኖሪያለሽ። ከዛ ወይ ስራ የራስሽን ስራ ይዘሽ ወይ ትምህርትሽን ጨርሰሽ ወይ የሆነ ነገር ላይ ትወድቂና ትወጫለሽ ማለት ነው። ወይም ደግሞ ተድረሽ ወይም ደግሞ በቃ እንደዚህ አድርገን ነው እኛ ሰውን የምንሸኘው። አለቀ። እና ይሄ ነው፣ ሌላ ነገር የለውም። ያው ሀይሚ ብዙም ታሪኳን እንዲህ እንዲህ ብሎ ለመንገር ማለት ነው በጣም የሚያሳዝን ስለሆነ ነው። በእኔም ደግሞ ብዙም ደስ አይልም። ገባችሁ? ሰዎች የሚጠላ አለ፣ የሚወድ አለ። እና ምን መሰላችሁ፣ ሰዎች የሚችል አለ፣ የማይችል አለ። አሁን ደሟ ተመጦ አዲስ አበባ ምን እንደወረደባት ምን እንደሆነች ራሷ እኔ አላውቅም።
እንዴት እንደዛ ይባላል? ቆይ ሰው ማለት ለሰው ለዛውም አደባባይ መጥተሽ ደምሽ ደሟ ተመጦ እንደዚህ ሆና ምናምን ነገር እና እንደዚህ አይነት ንግግር ሀይሚን ከመውደድ ለሀይሚ ካለሽ ፍቅር የተነሳ ነው ብለን እንቀበለው? እንዴ ምን ማለት ነው ይሄ? ደሟ ተመጦ ምናምን ልጅቷ ደሜ ተመጥጣለች። እሷ እየኖረችበት እየሄደችበት ያለው life ከተመቻት ምን ቤት ነን እኛ?
ጄሶ ነው ጅብሰም ነው የሚባል እንጀራ እሱን እየበሉ ይሁን አላቅም፣ ደማቸው ተመጧል። እንዴት የሚያምሩ ልጆች ቡታጀራ እያሉ እንዴት የመሰሉ ልጆች ይኸው ደርቀው ደርቀው እንጨት ሆነዋል። ምን እንደተፈጠረ
እነማን ናቸው? ማንን ለመንካት? እስካሁን እኛ የደረቀ አላየንም። በቃ ሰው በተፈጥሮ ሰውነቱ ቀጭን ምናምን ሊሆን ይችላል። Normal ነው እንዴ። ሰው ጂም እየገባ አፈር ከድሜ የሚበላው እኮ ሰውነቱን ሊቀንስና ለመቅጠን ብሎ ነው። አሁን ላይ ቅጥነት ነው ውበት ተብሎ፣ ጤና ነው ቅጥነት ተብሎ አይደል? መቼም እቺ ልጅ የምትበላውን አታ አይደለም። አንቺ እንዳልሽውም የጄሶ እንጀራ በልታ አይደለም። አይ ጌታዬ፣
እኔ አላውቅም። ለእኔም ጥያቄ ሆኖብኛል። ነገር ግን ያው ከኛ ሲወጡ ዝም ብለው አልወጡም። ምክንያቱም ስራ የራሳቸውን የሆነ ዩቲዩብም ቢሆን ስራ ነውና ስራዬ ብለው እየሰሩ ነው። ስለዚህ መለወጫቸው መንገድ ይሄ ከሆነ፣ የሚያዋጣቸው ይሄ ከሆነ ይዝለቁበት። ነገር ግን የከሳችበት ምክንያት ባላውቅም ሀይሚ ማለት
ይሄ እኮ ሀይሚን ነው መጠየቅ ያለብሽ። ሀይሚዬ ምን ሆነሻል? አሞሻል እንዴ? ሰውነትሽ እኮ ቀነሰ፣ እንደ ድሮ አይደለሽ ምናምን ተብሎ ሀይሚን ነው የምትጠየቂው። እንዴት ሚዲያ ላይ እንደዚህ ይባላል? እርግጠኛ ነኝ የምትናገርበትን ሀይሚን ልታዋርድ የፈለገችበትን ነገር ስላጣች ነው። በቃ ያላት አማራጭ ምንድን ነው? በእንደዚህ አይነት ቃላቶች ላሸማቃት ብላ ነው እንጂ። እና በዚህ ሀይሚን በመናገር ውስጥ ደግሞ የሚናደዱ ሰዎች አሉ። እርግጠኛ ነኝ። በቃ ለዚህ ነው በሀይሚ በአንድ ድንጋይ ሁለት ወፍ ፈልጋ እንጂ የምሬን ነው የምላችሁ ምንም ስለ ሀይሚ እንድታወራ የሚያረጋት ምንም ነገር የለም። ምንም
ላችሁ ፈልጌ ነው። እህታችን ናት። ታሪኳን ግን እንዲህ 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 ብዬ
እህታችን ናት ግን ምን ሆና ነው እንጨት የሆነችው? እህታችን ናት ግን ምን ሆና ነው እንጨት የሆነችው? ኧረ እህትሽን ነው እንደዚህ የምትናገሪው? የምር አምነሽበት እህቴ ናት ብለሽ? ማን ነው ሚዲያ ላይ ወጥቶ እህቱን እንደዚህ የሚያገረጣው?
የት ሀገር ምናምን እንደዚህ አይነት ነገር የለም። የኔ ውድ ሰዎች ሁሌ እንደወደዷችሁ አይቀጥሉም። አንዴ በሆነ ነገር እንዲጠምዷቸዋል።
እሱንማ አንቺ አሳይሽ።
የዛን ጊዜ ምንድን ነው የሚያደርጉት? መሳለቂያ አያችሁ አይደለ? መሳለቂያ።
ይኸው አንቺ መሳለቂያ አደረግሻቸው።
መሳቂያ። አይዞሽ ምናምን ወፍ መሳለቂያና መሳቂያ ነው የሚያደርጉት። ወይም ደግሞ ይሄ እና ሁሉ በጥቅሉ ይሄ ይመስላል። ስለዚህ ሀይሚ ወደፊት ልጅ ናት፣ ታዳጊ ናት። የከሳችበት ምክንያት እኛ አናቅም ምን እንደሆነች።
ምን ለማለት ነው የፈለገሽው? እንዴት ለምንድን ነው እንደዚህ ያስጨነቅሽ አንቺ? የእሱን ልጅቷ ከስታለሽ ከስታለሽ ብለሽ። እኔ ለምሳሌ ሀይሚን ሳቃት እንደዚህ ናት፣ ምንም ክሳት አልታየኝም በሀይሚ ላይ።
በቃ ምክንያቱም ብዙ ማቃቸው ሴቶችም ወንዶችም ስላሉ በቃ እንደዚህ የሆኑ ተፈጥሯቸው የሆኑ ሰዎችን ስለማቅ፣ ግን እንደዚህ ምን ለማስተላለፍ ነው የፈለግሽው? በዚህ ንግግርሽ ውስጥ ከጀርባ የተደበቁ ቃላቶች አሉ። በቃ የሀይሚ መክሳት እንደዚህ እንደዚህ ነው ብሎ ለመናገር በጣም ነው የቃጣሽው። እኔ ግብዳ ሴትዮ በህፃን ልጅ ስትቀና ለመጀመሪያ ጊዜ ነው ያየሁት። በህፃን ልጅ 9 ጊዜ ልትወልዳት በምትችል ህፃን ልጅ ሰው እንደዚህ ሲቀና እኔ ለመጀመሪያ ጊዜ ነው ያየሁት። ኧረ በስመ አብ! እንዴት ሰው በሰው እኔ አዎ አበሻ ቀናተኛ ነው ያስታውቃል። እንደዚህ ደግሞ ፈር የወጣ ቅናት ደግሞ ያየሁት ባንቺ ነው።
በተረፈ ግን እኛ ጋር ተምራለች፣ አድጋለች፣ ኖራለች እና ያው ቡር
ገባኝ። አሁን ሀይሚ እነሱ ቤት ስለተማረች፣ ስላደገች፣ ስለበላች፣ ስለጠጣች እና ምን ይጠበስ? ማንም ሰው ማንም ቤት እኮ ያድጋል፣ ይበላል፣ ይጠጣል። ያሳደጓትና ያበሏት ያጠጧት ሰዎች ናቸው ይህንን መናገር ሲጀመር ምን አጥፍታ እንደዚህ ትባላለች? ምንድነው ሀይሚ ጥፋቷ እናንተ ቤት ማደጓና መኖሯ? ይህንንስ ለምን መናገር አስፈለገሽ? ወጥተሽ ሁል ጊዜ ከአንቺ እጅ እየቃረመች እንድትበላ ነበር የፈለግሽው? ዛሬ በሁለት እግሯ በመቆሟ፣ ዛሬ ህይወቷን በራሷ በመምራቷ፣ በዚህ ባልሽው በ teenager እድሜዋ ራሷን ችላ ስለቆመች ያ አንገበገበሽ? ሁል ጊዜ ከአንቺ እጅ እየቆረሰች እንድትኖር ነበር የፈለግሽው? ሁል ጊዜ ከአንቺ ራበኝ አብኝ እንድትልሽ ነበር የፈለግሽው? እንዴ ሁል ጊዜ ማንም ሰው የሚያልፍበት የህይወት ጎዳና አለው። በቃ ሀይሚ ዛሬ ላለችበት ህይወት እግዚአብሔር እነጋሽዬን እና አብርሽን ሰጣት። በቃ እግዚአብሔር ሁሌ የሚሰጠው ሰው ነው እንጂ ምንም አዲስ ነገር የለውም። ምንም ይሄን ስላወራሽ ምንም ሀይሚን የሚያዋርዳት አንድ ነገር የለም። ምንም። እንደውም እነ ጋሽዬን የምናመሰግንበት እና አብርሽን እንድናመሰግን ነው የሚያደርገን። በሷ ኮርቶባት አንድ ቀን ሳይሸማቀቁ እህታችን ብለው ከአንቺ ሰማን እንጂ እኔ የአብርሽ እህት እንደነበረች ነበር የማውቀው። በቃ በእናትም በአባትም የሚገናኙ እህት መሆኗን ነው የማውቀው ካላቸው ፍቅር አንጻር ካየሁት። ዛሬ ግን አንቺ ያንን ማፍረስ ስለፈለግሽ መጤናት እኮ እሷ እኛ ቤት አድጋ እንጂ እኮ እህትና ወንድም አይደሉም ብለሽ ቆጥታ መናገር ትችያለሽ። እሱንም ብትይ የምታመጪው ነገር ግን የለም። አብርሽ ሁል ጊዜ ስለ ሀይሚ ሲያወራ ታናሽ እህት አለችኝ፣ ታናሽ እህት አለችኝ እያለ ያወራ ሁሌ። የሆነ አጀንዳ ባይኖርሽ ኖሮ አብርሽ ዛሬ ከሀይሚ ጋር እና ከወንድሙ ጋር ሆኖ አብርሽ ዛሬ ከነ ሀይሚ ጋር ፎቶ አይፖስትም ነበር። ለአንቺ እኔ ይሄ ሁሉ ደቂቃ ከተናገርኩት በላይ አብርሽ የፖስተው ፎቶ ለአንቺ ትልቅ መልስ ነው። በቃ አልተሳካልሽም፣ በቃ አልተሳካልሽም።
ቡታጀራ ልጅ እንድትሆን እፈልጋለሁ ብያለሁ ትናንትና። አዎ፣ የቡታጅራ ልጅ እንድትሆን እፈልጋለሁ። ቡርኬና ግብታ ከሀገራችን እንድትርቅ አልፈልግም። ምክንያቱም ልጅቷን እኔ ስለማውቃት ልቧን፣ የዋህነቷን፣ ደግነቷን፣ ከምንም በላይ ደግሞ ደግነቷ ይበልጣል።
ታገርጫታለሽ በደንብ አድርገሽ፣ ከዛ መልካም ናት።
አይደለችም፣ አታወራም ብዙ። እራት እንኳን ሶስቴ ወይ አራቴ ሀይሚ እራት ቀርቧል፣ ሀይሚ ኧረ እራት ካልተባለች ፈጣን የሆነች ልጅ አይደለችም ለምንም ነገር ማለት ነው። ትምህርት ላይ በጣም ጎበዝ ተማሪ ናት እና ያው 12 አልፋለች፣ ግን ዩኒቨርሲቲ አልሄደችም። ያው የሚያዋጣትን እሷ ታውቃለች እና ይሄ ይመስላል ማለት ነው ባጭሩ።
እሺ፣ እና የተንቢ በጣም ነው የሚያስጠላው። እያወራሽ ያለሽው ነገር ደስ አይልም። ሌላ ነገር ካለሽ ከልጆቹ ከነሱ ጋር መጨረስ ትቻለሽ፣ በውስጥ ማውራት ትቻለሽ፣ ወይም በአካል ሄደሽ ከነሱ ጋር ማውራትና መጨረስ ትቻለሽ። በዚህ ደረጃ መተሽ ትልቅ ነገር የምታዋርጅበት ትልቅ ነገር ስላጣሽ እንጂ ቢሳካልሽ ኖሮ ከዚህ በላይ እንዳሰብሽ ንግግርሽ ያስታውቃል። ግን አብርሽ ሀይሚ የእናንተ የስጋ እህት እንዳልሆነች ምናምን መናገር ፈለግሽ ምናምን፣ እናንተ ቤት እንደበላች እንደጠጣች እንዳደገች ነው መናገር የፈለግሽው። ያ ደግሞ ምንም normal ነው። እኛም ብዙ ቤት ብዙ ሰው ቤት በልተን ጠጥተን አድገናል። ይሄ ችግር የለውም። ይሄ የብዙ ኢትዮጵያዊ ህይወት ስለሆነ ምንም የምታመጪው ነገር የለም። ብቻ ይሁን፣ ደስ አይልም።